ሩታም ከዳኒ ፍቅርዬም ከፉፉ ጽጌንም አልፈልግ እዛው ተላቀሱ፣ አዲሱን አመጣው ማንም ያልቀመሰው ብሏል አብርሽ። መቼም የጉድ ቀን አይነጋም ነው የሚባለው። እንግዲህ ህይወት እኛ በፈለግናት መንገድ ሳይሆን እሷ በፈለገችው መንገድ ትመራናለች። ዛሬ በአዲስ ነገር ጠብቁ ብሎ አዲስ ሴት ማንም ያላያት ማንም ያልነዳትን ይዞልን መጥቷል። እኛ እዚህ ሩታ ከታረቀ ፍቅርዬን የድሮ ፍቅሯን ቀስቅሶ ምን ትሆን ይሆን? ትጎዳለች። እንደዚሁም ደግሞ ወደ ፍቅር ከተመለሰ ሩታ ትጎዳለች እያለን እንጨነቃለን፣ እናስባለን። ነገር ግን አብርሽ አዲሷን ማንም ያላያትን ማንም ያልቀመሳትን ይቺ ሲባጎ ቂጥ ነገር ይዞልን መጥቶ ዛሬ በአዲስ ነገር ጠብቁኝ፣ ህይወት በራሷ መንገድ መርታኛለች፣ ወደ መራች ደግሞ እኔም ተመርቼ ሄጄ ይችን ልጅ አግኝቻለሁ ብሎ ይዞልን መጥቷል ማለት ነው። ብዙዎች ብዙዎች ሩታን ትተህ ከፍቅር ጋር ቀጥል ያምርብሃል ስትሉ ነበር። ይኸው ሩታንም አሽቀነጠረ፣ ፍቅርዬንም አሽቀነጠረ። ጽጌም ደግሞ ልክ እንደ ዋሊት ከኋላ ከኋላ ስትል እሷንም አልፈልግም ብሎ አዲስ ሴት ይዞ መጥቷል ማለት ነው። እኔ ግን ሲመስለኝ አብርሽ ትናንትና በጣም ተበሳጭቷል። ያበሳጨው የሩታ ስድብ ሳይሆን የሜሪ እንዝህላልነት ነው። ምክንያቱም ሜሪ ይሄ ቤት ተቀርጾ ዳኒ ተከራየው ለሩታ ተብሎ ዩቱብ ላይ የሚለቀቅ ከሆነ ለምንድን ነው አንቺ እየደነስሽ ቲክቶክ ላይ የለቀቅሽው መጀመሪያ? እኛ ደግሞ ያን ነገር ስናመጣ በጣም ተበሳጨ። ምክንያቱም ሜሪም የሆነች እንዝህላል ነች፣ ሩታም ደግሞ ትወናውን በደንብ ብትወነው ግን በትዳሯ ላይ ይህን ያህል ስድብ ይህን ያህል ማንቋሸሽ እንዲህ ከፍ ዝቅ ስላረገችው እንግዲህ ሌላዋን አዲሷን ይዞ መጥቷልና የፍቅርን ፍቅር ቀስቅሰህ ደህና ቁጭ ካለችበት ከፉፉ ጋር እንግዲህ ፍቅሬ ማሬ ሲባባሉ ኧረ እኔ ይሻልሻለሁ ብለህ ወደ አንተ መልሰህ አመጣሃት። እኛም ደግሞ እስኪ ይሁን ለበጎ ነው። ሩታ ምናልባት እንደው ከተስማሙ አንድ ለሁለትም ቢሆን ይቀጥሉ፣ ወይንም ደግሞ አንዳቸው ምረጥ እያለን እዚህ ወንድም የረባክተው እንዲሁ ሴቶቹን አትጉዳቸው ምንድን ነው እያለን እህህ ስንል ታመን፣ አንተ ጭራሽ በስተመጨረሻም ሌላ የማናቃትን ጉድ ይዘህልን ትመጣለህ። ደግሞ እኮ አታምርም። እኔ ፊቷን አላየውም፣ ፊቷን አላሳየንም። እንግዲህ ማታ ነው ፊቷን የሚያሳየን፣ ምክንያቱም አዲስ ናት፣ ማንም አልቀመሳት፣ ማንም አልነዳትም። ህይወቴ መርታ መርታ እሷ ጋር ምታኛለች ነው ያለውና እኛ ደግሞ ከፍቅር ጋር ይመጣል ብለን ስንጠብቅ፣ ለነገሩ እኮ አብርሽ አዳዲስ ነገር ነው የምወደው ብሏል። ከዚህ በፊት እኛ አላወቅንለትም በሽታውን እንጂ አዳዲስ ነገር የሚያስወድድ በሽታ አለው። በእርግጥ አዲስ ነገር የማይወድ ሰው የለም። ግን በትዳር ላይ በሴት ላይ ሴት አይደለም አዲስ ነገር። አዲስ ነገር ለምሳሌ አዲስ መኪና ቢገዛ፣ አዲስ ቤት ቢገዛ፣ አዲስ ልብስ ቢገዛ እኔ ደስ ነው የሚለኝ ብሩ ካለኝ። ነገር ግን እኔ በሴት ላይ ሴት በወንድ ላይ ወንድ ደርቡ አዲስ ነው ቀይሩ አልልም፣ እኔ አልልም፣ የለውበትም። እና ቤተሰቦች እንግዲህ ፍቅርዬ አብርሽዬ ያምራሉ፣ ውብ ናቸው፣ ይጣመሩ፣ የድሮ ፍቅራቸውን ያድሱ ስትሉ የሩትዬም ደጋፊዎች ደግሞ በእርግጥ እኔ አይቻችሁ አላቅም። እንደው ወሬው እንደደረሰኝ ከሆነ አብርሽ comment ኣችሁን እንደሚያጠፋባችሁ ነው የሰማሁትኝና እኔ ግን ይሄን ድገፋ ድግፍገፋ እኔ በቃ ትቼዋለሁኝ። እኔን ቅጭን ቅጯን እውነት እውነቷን ነው እያመጣው የምናገረው። አብርሽ ካጠፋ አብርሽን ቅጥቅጥ ቅጥ፣ ሩታም ካጠፋች እንደዛው፣ ፍቅርዬም ካጠፋች እንደዛው። ግን እኔ አሁን ሩታ ፍቅር አሳዘኑኝ፣ የምር አሳዘኑኝ። አሁን ምን አለ ተስማምታችሁ ወይ የጋራ ብታረጉት ወይ ተስማምታችሁ አንዳችሁ ብትወስዱት። ይሄው ከሁለት ያጣ ጎመን ሆናችሁ ሌላዋ ጭልፍ መታ ጭልፍ ከመካከላችሁ ጭልፍ አድርጋ ወሰደችው። ጽጌማ ከኋላ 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 እያለች የሆነ እንዴት ነው ከኋላ ከኋላ ሲሄድ አብርሽ የሆነ ነገር ያንጠባጥባል መሰለኝ። እሱን ለቃሚ ነው የምትመስለውኝና እሷ እንኳን አታሳዝነኝም፣ ተዋት። ምክንያቱም ድሮም በሰው ህይወት ስለገባች። እኔ የሚያሳዝኑኝ ሩትዬ ፍቅርዬ፣ እንዲሁ ፍቅርዬ ፉን ማለት ነው ያን ሁሉ ነገር አድርጎላት ልክ አብርሽን ስታገኝ አይንህ ላፈር፣ እኔ አንተን ማየት አልፈልግም፣ እንዲያው ከአንተ ጋር የነበረ ፍቅር ነበር እንጂ ሆኖ ማያውቅም ብላ አባራ ስጨርስ ሩትዬም ደግሞ ያው ከዳኒ ጋር የሆነ የሆነ ነገር የጀመረች ይመስለኛል። ያው ካወራሯ ከነገሯ ከብዙ ነገሯ እንደተረዳሁት እኛ እሷም ደግሞ እንግዲህ አይነን ማየት አልፈልግም ማስጠላህ ስትል በቃ ሶስታችሁም ለነገሩ በአብርሽ እኮ አይፈረድበትም። ምክንያቱም በዚህ ጋር ፍቅር፣ በዚህ ጋር ጽጌ፣ በዚህ ጋር ሩታ አንዳንዴ ራሱ እኮ ያንገሸግሻል። የሆነ እንዲህ ነው ደስ አይላችሁም? የሆነ ስትፈለጉ የሆነ በደንብ የሚፈልጋችሁ ሰው እኮ አትወዱትም አይደል? እንደዛ ነው ስሜቱ የአብርሽ ስሜት። እና ሲቀጥል ደግሞ ትናንት በተሰራው ቪዲዮ ተናዷል። ምክንያቱም የሜሪ ጥፋት ነው። ማን ጉብቂት እያለች ቲክቶክ ላይ ቤቷን አውጫላትኝ እጂ አሁን ዳኒ ተከራየው እንዳይባል እኮ ችግር ሆነ። ችግር ቤተሰቦች ችግር። ለማንም በቃ የራሳችሁ ጉዳይ ብሎ አዲሷን ይዟት መጥቷል። ከኋላ እኔ አላመረችኝም። እንዲያው ከኋላ ሸቧ ራሱ የሆነ ሹጥጥ ነገር ነው። እንደው ይቅር በለኝ ሴት ሆኜ በሴት ላይ እንደዚህ ማለት ግን እንደው ከኋላ ሰዓት አልተመቸችኝም። ከፊት ለፊት ደግሞ ለማየት እንደው ማታ ቀኑ መሽቶ ማታ እስከሚሆን በጣም ጓጉቻለሁ። ሩትዬና ፍቅርዬ ተስማምታችሁ አሁን አብራችሁ ተላቀሱ። በቃ ለየብቻ መላቀሱ ምንም ውጤት አላመጣም። ምንም እጅ ለእጅ ተያያዙ፣ ተፋቀሩ፣ ተዋደዱ። ፍቅርዬም የድሮ ፍቅረኛሽ ነበር፣ ሩታም ያሁኑ ባልሽ ነው ስላችሁ እኔ አልሰማ ብላችሁ ነው። በቃ አሁን ውጤቱን እናንተ ራሳችሁ ተቀበሉን። የለሁበትም። አብርሽ ይስማማ ያስማማል። ሌላ ምንም ማለት አልችልም።